በዚህ ሳምንት አንጋፋው አርቲስት መኮንን ላዕከ ለሁለተኛ ጊዜ ከእንደገና ተሞሸረ። በሰርጉ ላይ ምን እንደተፈጠረ እንነግራችኋለን። ውድ የዳጉ አዲስ የዩቲዩብ ቻናል ቤተሰቦቻችን፣ አያይዘንም ሁለት የጸጥታ አካላት በአንድ ግለሰብ ላይ የፈጸሙት አጸያፊ ድርጊት ያስነሳውን ቁጣና ፖሊስስ ስለ ጉዳዩ ምን አለ የሚለውን ዝርዝር መረጃ እንነግራችኋለን። እስከ ፕሮግራማችን ፍጻሜ page ኡን like፣ subscribe በማድረግ አብራችሁን ቆዩ። አርቲስት መኮንን ላዕከ በቬሎ በድጋሚ የተሞሸረ ሲሆን አራቱ ልጆቹም አጃቢና ሚዜ በመሆን ሰርጉን አድምቀውት ነበር። በተጨማሪም የአንጋፋው አርቲስት መኮንን ላዕከ የ57ኛ ዓመት ልደት በልዩ ዝግጅት ተከብሯል። አርቲስት መኮንን ላዕከ በሕይወቱ ውስጥ ከሚቆጩት ነገሮች አንዱ ባለቤቱን ወይዘሮ ሰላማዊትን በቬሎ አለማግባቱ እንደነበር ደጋግሞ ይናገር ነበር። እናም እሱ ሳያውቅ ኮሚቴ ተዋቅሮ ለአንድ ወር ሲመካከሩ ሲዘጋጁ ቆይተው በትናንትናው ዕለት ማለትም ነሐሴ 22 በታላቅ ድምቀት ልደቱንና ዳግመኛ ሰርጉን አክብረውለታል። አርቲስቱም በልደቱ ቀን በቬሎ በድጋሚ የተሞሸረ ሲሆን አራቱ ልጆችም በአጃቢና ሚዜ በመሆን ሰርጉን አድምቀውለት ነበር። በተጨማሪም አርቲስት መኮንን ከተለያዩ ግለሰቦችና ድርጅቶች የተለያዩ ስጦታዎች የተበረከቱለት ሲሆን ከነዛም ውስጥ የመኪና ስጦታ፣ በተጨማሪም ቴምር ሪል ስቴት የ300 ሺህ ብር እና የረጅም ጊዜ ወዳጁና የማስታወቂያ ባለሙያ የሆነው ዘላለም ኩራባቸው ደግሞ የ1 ሚሊዮን ብር ስጦታ አበርክተውለታል። እኛም በቤተሰቦቻችን እንዲሁም በዳጉ አዲስ ስም መልካም ምኞታችንን እያቀረብን ወደ ሌላው መረጃችን እንሻገር። ሰሞኑን በዚህ ማህበራዊ ሚዲያ ላይ የምናየው ነገር ለጆሮም ሆነ ለዓይናችን የሚከብድ ሆኗል። ሰው በሰውነቱ መከበር እየቀረ የመጣ ይመስላል። ባለፈው ቀናቶችም ሁለት የደንብ አስከባሪ ኦፊሰሮች የጎዳና ንግድ በመስራት ላይ ያለን ግለሰብ ሲመቱና የሚሸጠውን ሙዝ መሬት ላይ ሲበትኑ ተመልክተናል። ለጥፋታቸውም በቁጥጥር ስር ሆነው ምርመራ እየተደረገባቸው ይገኛል። አሁንም ደግሞ ሁለት የጸጥታ አባላት አንድን ወጣት መሬት አስተኝተው ፀጉሩን እየጎተቱ የሚያሳይ ቪዲዮ በማህበራዊ ድረገጾች ላይ ተመልክተናል። አንዳንዴ አንድ ሰው ምንም ያህል ጥፋት ቢያጠፋም የሰው ልጅነቱ ሊረሳ አይገባም። እንደ እንስሳ ፀጉሩ ተይዞ መጎተቱ አግባብ አይደለም። ይህንን አሳፋሪና ኢሰብአዊ ተግባር የፈጸሙ የጸጥታ አካላት ለሕግ ሊቀርቡ ይገባል በማለት ብዙዎች ቁጣቸውን አሰምተዋል። አንዳንዶችም እንዲህ አይነት የሕግ ማስከበር አካሄድ ሕግን ከማክበር ይልቅ ፍርሃትና ጥላቻን በሕዝብ ዘንድ ያሰርጻል ሲሉ ምልከታቸውን ተናግረዋል። በተጨማሪም የጸጥታ አካላት ስልጣናቸውን ተጠቅመው በዜጎች ላይ የሚፈጽሙት ይህ ድርጊት ተቀባይነት የለውም። የፍትህ ስርዓቱ በግልጽ እንዲዳኝና በኃላፊነት የሚሰሩ አካላት ለተግባራቸው ተጠያቂ እንዲሆኑ ሊያደርግ ይገባል በማለት አስተያየታቸውን ሰጥተዋል። አያይዘውም ይህንን አጸያፊ ኢሰብአዊ ድርጊት የፈጸሙ አካላት ላይ የማያዳግም እርምጃ ይወሰድ በማለት ሀሳባቸውንም ገልጸዋል። የአዲስ አበባ ፖሊስ ባወጣው መግለጫ መሰረት እነዚህ ኢሰብአዊ ድርጊት ፈጽመዋል የተባሉ ሁለት የፖሊስ አባላት በቁጥጥር ስር ውሎ ምርመራ እያካሄደ መሆኑን አስታውቋል። የልደታ ክፍለ ከተማ ፖሊስ አባላት የሆኑት ምክትል ሳጅን አሸብር ግምጃው እና ረዳት ሳጅን ናትናኤል በላይ በቁጥጥር ስር የዋሉት የሙያ ኃላፊነታቸውን ጥሰው ኢሰብአዊ ድርጊት ፈጽመዋል በሚል ነው። እኛም ክስተቱ እንዴት ተፈጠረ የሚለውን ዝርዝር መረጃ ይዘን መጥተናል። ነሐሴ 21 ቀን 2017 ዓ.ም በባልቻ ትምህርት ቤት አካባቢ ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦች በቁጥጥር ስር ለማዋል የሞከሩት እነዚህ ፖሊሶች ከአንድ ተጠርጣሪ ጋር በተፈጠረ ግጭት ችግር ፈጥረዋል። ተጠርጣሪው አብስራ ሳሙኤል ሲሮጥ በያዙት ጊዜ ከመሬት እየጎተቱ ወደ ፖሊስ ጣቢያ ሊወስዱት መሞከራቸውን ነው የገለጹት። ይህ ድርጊት ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት ጥበቃ መርሆችን ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አረጋግጧል። ሁለቱም ፖሊሶች በቁጥጥር ስር ውለው ምርመራ እየተጣራባቸው ሲሆን ፖሊስ የሕዝብን መብት በሚያከብር መልኩ ስራውን እንዲያከናውን ትዕዛዝ ሰጥቷል። በተጨማሪም በስነ ምግባር ጉድለት ላይ የሚወስደው እርምጃ እንደሚቀጥልም የአዲስ አበባ ፖሊስ አስታውቋል። ውድ የዳጉ አዲስ ቤተሰቦች፣ ለዛሬ ከየቦታው ሰብስበን ያመጣንላችሁ መረጃዎች እነዚህን ይመስሉ ነበር።
እናንተም እስካሁን አብራችሁን ስለቆያችሁ ልባዊ ምስጋናን እያቀረብን የተሰማችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ውስጥ አስቀምጡልን። ዳጉ አዲስ ታማኝ የመረጃ ምንጭ። ዳጉ።
ዳጉ አዲስ ታማኝ የመዝናኛና የመረጃ ምንጭ። ዳጉ።